ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 15 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሐምሌ 15 ቀን 962 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ጸረ ሕዝቡ ኦነግ አብይ አህመድ አሊ ከቀናት ደብዛቸው መጥፋት በኋላ ዛሬ ከመላእከ ሞት እጅ ለጥቂት ያመለጠ መንፈስ መስሎ ብቅ ብሏል። ዘንዶ በቅልብ ተከፋይ ጋዜጠኛና አክቲቪስት በወለጋ ኦነግ ለመዋጋት ዘምቶ ነው የጠፋው እያሉ ሲበጠረቁ ለነበሩት ቅልቦች አፋቸውን በእጃቸው እንዲጭኑ ተደርገዋል። ዘንዶ አብይ አህመድ አሊ ከ10,000 በላይ በሆኑ አማሮች ንጹሃን ሕይወት በግፍና በአሰቃቂ ሁኔታ በማስጨፍጨፍ በንጹሃን ደም እጁና ነፍሱ የተጨማለቀው የዘመናችን አረመኔ አንጎል በሙሉ በሙሉ በእብደት ደረጃ ላይ የደረሰበት ሁኔታ ላይ መግባቱን የስነ አእምሮ ባለሙያዎች ይገልጻሉ። ኦነጉ ግራኝ አብይ አህመድ አሊ በግድ ባስጨፈጨፋቸው አማራውያን ሕይወት መልአከ ሞት አሽመድምዶት ቢያልፈው እንኳን የገባበት ገብተን የተከፈለውን ሁሉ ከፍለን ከነግብረ አበሮቹ ፊት የምንገትረው ጠላታችን ነው ሲሉ የኢትዮጵያን ንጹሃን ወጣቶች ገልጸዋል። በሸዋ ኤፍራታና ቀወት ወረዳ ለሚፈጠሩ ግጭቶች ዋና ማከፋፈያ ኦሮሞ ልዩ ዞን ጅሌ ጥሙጋ ሰንበቴ ከተማ ነው ተባለ። ሰንበቴ ከተማ ዙሪያዋን የኦነግ ማሰልጠኛ ካምፕ ከሆነች ዓመታት አስቆጥራለች። ኤፍራታ ግድም፣ አጣዬና ቀወት ወረዳ ሸዋሮቢት ከተማ ሰላማቸውን ያጡት በሰንበቴ ምክንያት መሆኑን ተገልጿል። የጥቃቱ ሰለባዎች በበኩላቸው ከትላንት የቀጠለው የኤፍራታና ቀወት ወረዳ ጭፍጨፋና ውድመት ነገ ላለመፈጠሩ ምንም ማረጋገጫ የለንም ብለዋል። 5 6 ግመል ታርዶ ተበላ፣ የህዝብ ለህዝብ ውይይት ተደረገ ከማለት ውጭ አገዛዙ የአካባቢውን ሰላም በዘላቂነት ሊያስቆም አይችልም ሲሉ ገልጸዋል። ሰንበቴ ከተማ በሙሉ የኦነግ መሰብሰቢያ ካምፕ ነች። በከተማ ውስጥ የተሰገሰገውን ኦነግ እየመነጠረ ህዝብ ሊያስወግዳቸው እንደሚገባና እየጠበቀ ከተማ የሚያቃጥለውን ህዝብ የሚጨፈልቀውን ዳግም እንዳይመለስ አርቆ መቅበር አለበት ሲሉ ወጣቶቹ ተናግረዋል። በ1,488,000 ብር ተሰርቶ በተመረቀ በአራተኛ ቀኑ የፈረሰው ድልድይ ህዝቡን ክፉኛ አስቆጥቷል።
ድልድዩ የተገነባው በማዕከላዊ ጎንደር ዞን በወገራ ወረዳ በደራሰና በጻድቃን ቀበሌዎች መካከል ልዩ ስሙ ታሃ በሚባል ቦታ ነው። በ1,488,537 ብር ወጪ ተደርጎበት በ4 ቀን የፈረሰው ድልድይ የተገነባው በግብርና እድገት ፕሮግራም አጅፕ የገንዘብ ድጋፍ ነው ተብሏል። ይህንን የእግረኛ መተላለፊያ ድልድይ ሰኔ 29 ቀን 2014 ዓመተ ምህረት ተመርቆ ሐምሌ 3 ቀን 2014 ዓመተ ምህረት ፈረሰ ይላሉ ነዋሪዎቹ። የህወሓት ወራሪ ኃይል በሁመራ ተደጋጋሚ ትንኮሳ እያደረገ መሆኑ ተሰማ። የህወሓት ወራሪ ኃይል በጣረሞት ውስጥ ሆኖም በሁመራ በኩል ተደጋጋሚ ትንኮሳዎችን እያደረገ ነው። ከሰሞኑ ባደረጋቸው ትንኮሳዎች በርካታ አባሎች በፋኖ ተደምስሰዋል ተብሏል። በአገዛዙ የሚደገፈው የሽብር ቡድኑ የአማራ ወሰን ውስጥ በመግባት ከማይካድራ በ5 ኪሎ ሜትር ርቀት ልጉዲ ላይ ካምፕ መስርቶ ነው ጥቃት እየሰነዘረ የሚገኘው። የተኩስ ልውውጡ ሲደረግ የሰነበተ ሲሆን ከዲማ እስከ ረዲም የተኩስ ልውውጥ በመደረጉን ከስፍራው መረጃዎች ይጠቁማሉ። በተኩሱም በጣረሞት ላይ የሚገኘው የህወሓት ወራሪ ኃይል ወታደሮች በከፍተኛ ደረጃ የተደመሰሱ ሲሆን ከቀናት በፊት አንድ ፋኖ ተሰውቷል። በአካባቢው መቻ ቀበሌ ላይ የነበሩ የቀን ሰራተኞችን አግተው የወሰዱ ቢሆንም በተደረገው ውጊያ ማስመለስ ተችሏል። በአካባቢው የሚገኘው ሴራ የተቀላቀለበት ሀገር መከላከያ ሰራዊት እየተከላከለ ቢሆንም ወያኔዎች ልጉዲን ለቀው ሊሸሹ ሲሉ ግን እየመለሰ እንደሚተዋቸው ተገልጿል። ለምን እስከ መጨረሻው ማጥቃት እንዳልተፈለገ ባይገባንም ፋኖች ወደፊት ገስግሰው ሊያስለቅቁ ሲሉ በአገዛዙ ኃይሎች ወይም በመከላከያዎች እየተመለሱ መሆኑን ተገልጿል። በሰዓቱ የነበረን አጭር ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር አብራችሁን ቆዩ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና የፕሮግራሙ ተከታታዮች እንደምን ሰንብታችኋል? መምሰል መሆን አይደለም። በሰው ልጅ ታሪክ ውስጥ በሃይማኖት ስም፣ በእግዚአብሔር ስም፣ በዴሞክራሲ ስም፣ በሶሻሊዝምና በአጠቃላይ በእውነት ስም እየማለ ፍትህን፣ ሰላምን፣ ፍቅርንና ብሔራዊ ስሜትን ያልገደለ ማን አለ? በተለይ በሀገራችን በኢትዮጵያ ውስጥ የሃይማኖት መሪውም ሆነ የሀገሪቱ ርዕሰ ብሔርና በስራቸው የተዋቀሩት ተቋማት ሁሉ ሳይቀሩ በውሸት ምህዳር ውስጥ እየቀዘፉ በጎሳና በጎጥ ፖለቲካ ህዝብን እያመሱ አገርን እያተራመሱና እውነትን እየገደሉ ቀጥለዋል። ራሳቸው በፈጠሩት የፖለቲካ፣ የፍልስፍና፣ የእምነት ጉድለትና ታሪካዊ ቅሌት ምክንያት የጋራ ሀገራችንን እያሳጡን መሆናቸውንም ልብ ይሏል። ይህን አሌ የሚል ዜጋ ካለ አንድም የእነርሱ ተባባሪ አለበለዚያም ገና ሻጥሩ ያልገባው የኔ ቢጤ መሆን አለበት ባይ ነኝ። ህዝባችን በተለይም አዲሱ ትውልድ በእንደዚህ አይነት የተሳከረ ርዕዮተ ዓለምና የሞራልና የእምነት ፍልሰት የከሰሩ መሪዎችን በቃችሁ ሊላቸው ይገባል። ላለውም ሆነ ለመጪው ትውልድ ጥሩ ምሳሌ ልትሆኑ የማትችሉ ወፍ ዘራሽ ዘረኞች ናችሁ ብሎ እቅጩን ሊነግራቸው ይገባል ባይ ነኝ። በታሪክም ሆነ በሕዝብ አደባባይ ፊት ቆመው የመደስኮር መብት ስልጣንም ሆነ ነጻነት ሊኖራቸው አይገባም ባይ ነኝ። ምክንያቱም እንደኔ እምነት ፍቅር፣ ተቀባይነትና ክብር በሕዝብ ፊት የሌለው ዜጋ መሪም ሆነ ተመሪ ሊሆን አይገባውም ባይ ነኝ። በተለይም በአሁኑ ጊዜ ጠቅላይ ሚኒስትር ነኝ ባዩ አብይ አህመድ 99 ጊዜ በኢትዮጵያ ስም እየማለ ኢትዮጵያን እያጠፋ ሕዝብ እየበተነና ታሪክን እያጎደፈ የቀጠለ ግልገል አምባገነን በመሆኑ ሕዝብ በቃ ሊለው ይገባል። አሁንም ዘመን አልፎ ዘመን ሲተካ ያልተቀየረ የሕዝብ ስቃይ ሊቀየር የሚችለው ሕዝቡ እንደነግራኝ አብይ አሊ አይነቶችን ሲያወግዝና አስመሳይ ባለስልጣኖችንና ብሔራዊ ተቋማትን በትግሉ ሲቀይርና በምትኩ ለራሱ የሚገባውን ብሔራዊና ሕዝባዊ መንግስት ሲያቋቁም ብቻ ነው። አብይ አህመድ ስንቱን አወራ። እርሱ ባወራው ልክ በተግባሩና በስራው እውነተኛ ሆኖ ቢገኝ ኖሮ አንድም እንዴት ባማረበት፣ ሁለትም እንደ ሀገር እስካሁን የትና የት በደረስን ነበር ብሎ መጠየቅ ሲያንስ ነው። ቁም ነገሩ ግን ድፍን የኢትዮጵያ ሕዝብ ሰውየውን የሚያወራው ሌላ ድርጊቱ ሌላ መሆኑን ለይቶ አውቋልና ሰውየው እርማቸውን ቢበሉ መልካም ነው ባይ ነኝ። በመሰረቱ ሕገ መንግስቱ፣ የክልል ፌዴሬሽኑ፣ ምክር ቤቱና የሚመሩት ድርጅት ሁሉ እኮ የተዋቀረው ጎሳን መሰረት ባደረገ መልኩ ነው። ታዲያ በጎሳ ስራ ስር የታሰረ ስርዓት ለኢትዮጵያ ይበጃል? ማን ቢወልድማ። ባጭሩ ይህ በወያኔ በላይነት በኦነግ አጋርነትና በሻዕቢያ ተባባሪነት የተዋቀረ የጎሳ ስርዓት ባለፉት 30 ዓመታት በተግባር ተፈትኖ ባሳየው ውጤቱ የወደቀ ስርዓት መሆኑን ድፍን ኢትዮጵያ የሚያውቀው ሀቅ ነው። ለዚያም ነው ዛሬ ወያኔ በሕይወት የሌለችው። ዘረኝነት ማለት ጸረ አንድነት፣ ጸረ ኢትዮጵያዊነትና ጸረ ሰላም ነውና ህዝቡ በተለይም ወጣቱ በአንድ ላይ ተነስቶ አፈር ያበላው ኋላ ቀር ስርዓት መሆኑን ልብ ይሏል። ታዲያ በምን ሂሳብ ነው ከጎሳ መሪነት ወደ የአገሪቱ ርዕሰ ብሔርነት ሊሸጋገሩ የሚችሉት? ህዝቡ መስማት የሚፈልገውን ነገር እየመረጡ ማውራትና በተጨባጭ ግን ጸረ አንድነት፣ ጸረ ህዝብና ጸረ ሰላም የሆነውን የጎሳ ስርዓት የሙጥኝ ብሎ መያዝ ከራስ ጋር መጣላት አይመስልም? ጎሰኝነት ሊጠገን የማይችል እንከን የበዛበት ኋላ ቀር ፍልስፍና መሆኑን እንዴት አጡት? ዘረኝነትን ማሻሻል ብሎ ነገር ፖለቲካዊ ፈሊጥ የለምና ሳይመሽቦ መላ ይፈልጉ የሚሉ ብዙዎች ናቸው። ያዳምጧቸው። የኢትዮጵያ ህዝብ የሚፈልገው የስርዓት ለውጥ እንጂ የግለሰቦችን የወንበር ሽግግር አይደለም። ዘረኝነት ይውደም፣ ኢትዮጵያዊነት ያሸንፋል ሲሉ መልእክታቸውን ያደረሱን መይሳው ከምዕራብ አሜሪካ ነው።
ሰላም ፍኖቶች እና እንዲሁም አድማጮች፣ ታሪካዊት ሀገራችን ኢትዮጵያን ለማፍረስ የውስጥና የውጭ ጠላቶቿ በጋራ ለረጅም ጊዜ የውስጥ ግጭቶችን በማነሳሳትና በማባባስ አዳምተውናል። ሀገሪቱንም የጦርነት አውድማ አድርገዋታል። ወንድማማች ህዝብን አለያይተው ወደብ አልባ አድርገውናል። በዚህም አላበቁም። ሀገር ወዳዱን ክፍል አቅም አሳጥተው እንዲገለል አድርገው በቦታው ባንዳና ጸረ ኢትዮጵያ ኃይሎች ተጠናክረው እንዲወጡ አሲረውና ሻጥረው በፈጠሩት ክፍተት እነሆ ዛሬ እምቦቀቅላ ህፃናትን፣ አዛውንትን፣ እመጫትን የሚያርዱ በህይወት የሚያቃጥሉ አረመኔ የመንደር ወሮበሎች መዲናውን ተቆጣጥረው አያት ቅድመ አያቶቻቸውንና አባቶቻቸው ደማቸውን አፍሰው አጥንታቸውን ከስክሰው ባቆዩት አገር ልጆቻቸው ከቦታ ወደ ቦታ እንዳይንቀሳቀሱ ክልል በሚሉት የአፓርታይድ ጉሮኖ ውስጥ የታሰሩበት፣ ወደ መናገሻ ከተማ እንዳይገቡ የታገዱበት፣ የዜግነት ብቻ ሳይሆን የመኖር ተፈጥሯዊ መብታቸው በዘረኛው የኦፒዲዮ ኦነግ ወሮ በላ አገዛዝ የተገፈፈበት አስከፊ ታሪካዊ ወቅት ላይ እንገኛለን። የኢትዮጵያ መከታ ነው ብለው ጠላት ያደረጉትን ብሔርና ኦርቶዶክስ ተዋህዶ እምነት ተከታይ ባሏቸው ላይ ለ4 ዓመታት ሳያቋርጡ ያካሄዱትና እያካሄዱት ያለው የዘር ፍጅት በመጠኑ አረመኔነቱና ዘግናኝነቱ የጡት አባታቸው የወያኔን ተመሳሳይ ወንጀል ጭራሽ ያልነበረ አስመስሎታል። ስንት ጀግኖች ያፈራችው አገራችን በዚህ ደረጃ ታይቶ በማይታወቅ ብዛት ማፈሪያ ተባዮችን ያፈራችበት ዘመን ቢኖር ይህ ያለንበት ነው ቢባል ተጋነነ ሊባል አይችልም። በመሆኑም ሀገራችን ሀያልነታቸውን ለተሳሳተ ተግባር የሚያውሉ የውጭ ኃይሎች እነዚሁኑ በመጠቀም ኢትዮጵያን ለማፍረስ አቅደው ተንቀሳቅሰዋል። ዜጎቿን ድርና ማግ ሆነው ያስተሳሰሩ እሴቶች ለማፍረስ ባንዳ ምሁራንን፣ የጎጥ ወሮበሎችን፣ በአጠቃላይ ጸረ ሕዝብ ክፍሎችን ተጠቅመዋል። የውጭ ኃይሎች ቀደም ሲል አማራውን በስልትና በተቀነባበረ መንገድ ሲፈጅ ለነበረው የወያኔ አገዛዝ ያለ የሌለ ድጋፍ ሰጥተዋል። ዛሬም በመቀሌ መሽጎ በአማራው ላይ ሽብር እያካሄደ ላለው ነቀርሳ ድጋፋቸው አልተለየውም። የወያኔ የጡት አባት የኮሎኔሉ አገዛዝ በአማራው ላይ የዘር ፍጅት እያካሄደና አገሪቱንም አፍርሶ የኦነግን ጠባብ ዘረኞች ቅዠት ተግባራዊ ሊያደርግ ታማሚ ነው በሚያሰኝ ደረጃ ከየግድግዳው እየተላተመ ይገኛል። ሀገር መፍጠር ይቅርና የተፈጠረውን እንኳን ከመዝረፍና ከመግደል ውጪ ምን እንደሚያደርጉበት በማይረዱ አብዲሳና ጋቢሳ የሚገዟት አገር ለመፍጠር አማራው ታርዶ ማለቅ አለበት ብሎ በሚያምነው ታማሚ ኮሎኔል መሪነት ሊተገበሩ በመዲናዋ የዘር ጽዳትን ተያይዘውታል። ይቅርታ፣ ሊተገብሩ በመዲናዋ የዘር ጽዳቱን ተያይዘውታል። አሁን በያዝነው ዝምታ የሚባል የሞት ታናሽ ወንድም የምንቀጥል ከሆነና በለስ የቀናው እብድ እንደፈለገ እንዲያደርግ ሜዳውን ከለቀቅንለት ያበደው እሱ ሳይሆን እኛ መሆናችንን ነው የሚያረጋግጠው። ከእንግዲህ ዝምታችንን መጥፊያችን ነው የሚሆነው። ሩቅ ሳንሄድ የጎረቤት ሱዳንና በቅርቡም የማዳጋስካርን ሕዝብ ቁርጠኝነት ባስመሰከረ ሕዝብን ለመከራ ኑሮ ያጋለጠውን በሙስና የዘቀጠውን አገዛዝ ማንቁርቱን ይዘው ከቤተ መንግስት መንቅረው ያወጡት አንድ ሆነው በመነሳታቸው ሊደርስባቸው የሚችለውንም ለመቀበል መዘጋጀታቸውንና ቁርጠኝነታቸውን የተመለከተው ወታደርም በሕዝብ ላይ አንተኩስም በማለት አብሮ እንዲቆም አስገድዶታል። በእኔ አስተያየት የአምባገነኖችን እስራት፣ እንግልትና ሞትን ፈርተን ባርነትን ለልጅ ልጆቻችን ማውረስ በታሪክ ይቅር የማይባል ራስ ወዳድነት ነው። ፋኖ ታጥቆ በየቦታው በየበረሃው፣ ጋዜጠኛው በብዕሩ፣ ወጣቱ በተቃውሞ ሰልፍ ብቻ ሳይወሰን ፋኖዎችንም በመቀላቀል ብዛታቸው የሚጠበቀውን ያህል አይሁን እንጂ የኪነት ባለሙያዎች፣ የ3000 ሜትር የሻምፒዮና ሩጫ አሸናፊ እንደ የወርቅ ውሃ፣ የኢትዮጵያን ሴቶችን የማራቶን ታሪክ ቀያሪዋ ጎቲቶም መሰል አትሌቶችም ጨምሮ በሀገርና በሕዝብ ላይ እየደረሰ ያለውን እያጋለጡ ያሉበት ትግሉ ለተወሰነ ቡድን ወይም ፓርቲ የሚተው ሳይሆን የሁሉንም የህብረተሰብ ክፍል ኢትዮጵያዊ ዜጋ ተሳትፎና በስፋቱና በግለቱ ሊያይል ይገባዋል። ጉዳዩ የሀገር ህልውና እስከሆነ ድረስ ማንም ለማንም የሚተወው ኃላፊነት አይደለም። ሁሉም ተረባርቦ ሀገሩን ማዳንና ራሱንም በዘረኛው አገዛዝ እየተደገሰለት ያለውን ባርነት አክሽፎ ችግኝ ተከላውን በንጹሃኑ የአማራ ጅምላ መቃብር ላይ ሳይሆን በዘር ፍጅት የተነከረው አረመኔ አገዛዝ መቃብር ላይ መሆን አለበት። በኢትዮጵያ አማራው ላይ የዘር ፍጅት እያካሄዱ ያሉት የዘረኛው አገዛዝ መሪዎች አሁኑኑ ለፍርድ ይቅረቡ። ቸር ይግጠመን ሲሉ ደብዳቤያቸውን ከሰሜን አሜሪካ ያደረሱን ነጻነት አስማማው ናቸው።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ ሳተላይት ስርጭት የደብዳቤዎች አምድ ዝግጅት ክፍልና ውድ አድማጮቻችን፣ በመጀመሪያ በዚህ አፋኝ ፈላጭ ቆራጭ ያገዛዙ ዘመን ስለ ኢትዮጵያ አገራችን የህልውና ጉዳይ በነጻነት እንድንወያይ ነገሮችን ሁሉ ያመቻቸልን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ክብር ይስጥልን። ሳይሰለቹ አገራቸውን አስቀድመው የረጅም ዘመን የኢህአፓ ታጋዮችንም አምላክ ረጅም ዕድሜ ይስጥልን እያልኩ ወደ ዕለቱ መልእክቴ እገባለሁ። ከዛ አስቀድሜ ግን በነፍሰ በላው አገዛዝ ኃይሎች በኦነግ የታገቱት የደምቢ ዶሎ ዩኒቨርሲቲ ተማሪዎች ሳይሞቱ የቀበርናቸው ሳይኖሩ ያኖርናቸው ሁሉም በዚህ ዓመት ተመራቂ ነበሩ። እጣቸው ደረሰና የተረኞች የሽብር ቡድን ሰለባ ሆነው የወላጆቻቸውን አንጀት ቀን በቀን መቁረጡን ቀጥለውበታል። በኢትዮጵያ ባገዛዙ ግፍና በደል ሕዝብ የማያባራ ችግር ውስጥ ይገኛል። ይህ ሰሚ ያጣ ሕዝብ የደረሰበትን አፈና፣ ሞትና መፈናቀል ሳስብ ተዋግቶ መሞትን እመርጣለሁ። ያንን ጎስቋላ ማህበረሰብ ሳስብ እንኳን ምቾት እንቅልፍ ይነሳል። እንግልቱ ከፊት ድቅን ይላል። ያለ ጫማ እየሄደ እየኳተነ ያስተማረን ማህበረሰብ ግፍ ሲበዛበት ያሳዝናል። ነገር ግን ያለን አቅም ሰሚ ካለ መጻፍ ብቻ ስለሆነ የሰማውን የሚተረጉምም ከተገኘ ወይም ደግሞ ወደ ተግባር ቀይሮ አገዛዙን ከአራት ኪሎ አውጥቶ እንደ ግብረ አባቱ ህወሓት በረሃ ማስገባት የህዝቡ ድርሻ ሆኖ እኛ ግን ይህንን በመጻፍ እንገደዳለን። ማን ሊሰማ ሊባል ይችላል። ኮሎኔሉ የኤፍቢ አድሚኖቹ ሳይቀሩ እያንዳንዷን ነገር ያነቧታል። መረጃ አያመልጣቸውም። ለዛ አይደለ እየለቀሙ እንደ ጫጩት የሚያፍኑን። ነገር ግን ሆዳቸው አምላካቸው ተብሎ የተነገረላቸው ስለሆነ የተወለዱበትን ማህበረሰብ የሚረግማቸውና እነርሱም ደግሞ ያን ማህበረሰብ የረሱ የትውልዱ ርጉማን ናቸው። አማራ በኢትዮጵያ ፖለቲካ ውስጥ የማይታሰብ ሆኗል። አገዛዙና ህወሓት ከፈለጉ ይታረቃሉ፣ ካልፈለጉ ደግሞ ይጣላሉ። በዚህ መሃል ግን አማራ ጉዳያቸው አይደለም። ለምን ካላችሁ መልሱ አማራ ዛሬ ያልተደራጀ እና የተበተነ በመሆኑ ነው። አማራ በሐቀኛ ልጆቹ ስለማይመራ ጭምር የኮሎኔሉን አገዛዝ ከፍ ያደርገዋል። ኢትዮጵያ ልትፈርስ ነው የሚሉ አማሮች ይደመጣሉ። አማራውን ነጥላ የምትጨፈጭፈው ኢትዮጵያ አሁንስ አልፈረሰችምን? በደንብ አድርጋ ፈርሳለች። ኢትዮጵያ ያልፈረሰችው ለማን ነው? ለአማራው ከሆነ ፈርሳለች። ኢትዮጵያ እንዳትፈርስ የሚባለው የፈሪዎች ጥያቄ ነው። ኢትዮጵያ በተግባር ፈርሳለች። ገበያ መገበያየታችን ብቻ መታየት የለበትም። ከፈለግን ከኤርትራ፣ ከጅቡቲ፣ ከሱዳን ጋር መገበያየት ይቻላል። ገበያ ውሎ መለየት ግን አገር አለመፍረሷን አያረጋግጥም። ያገዛዙ ግራኝ አብይ አህመድ እና ቅጥረኞቹ ኢትዮጵያን ካፈረሷት በርካታ ቀናት ተቆጥረዋል። በህዝብም በአገዛዝም ከነስም አጠራራቸው የተረሱ በርካታ አካባቢዎች አሉ። አገዛዙ ባፈራቸውና በበጀት የሚደግፋቸው በርካታ ውሾች እንዳሉም ይታወቃል። እነዚህ በሰው ደም የሰከሩ ነፍሰ በላዎች ያገዛዙ አብይ አህመድ ኃይል ኦነግና ህወሓት ናቸው። ነጋ ለቅሶ መሸ ለቅሶ በየቤቱ የመከራ ድንኳን የሚሰቀልባት ኢትዮጵያ አንዷ የወሎ ክፍለ ሀገር አካል የሆነችው ራያ ናት። የተለያዩ የሰሜን ወሎ አካባቢዎች በተለይ የራያ ከተሞች ከጨለሙ አንድ ዓመት አስቆጥረዋል። በርካታ የኢትዮጵያውያን አካባቢ በመከራ ውስጥ ቢሆኑም እንኳን አንዷ በሁለት ሀገር መሃል ሁና በበርካታ ችግር ውስጥ የምትገኘው አገዛዙም ይሁን ህዝብ ጩኸቷን ያልሰማት የራያ ወረዳ እንዲሁም ደግሞ አካባቢ በበርካታ ችግር ውስጥ ትገኛለች። ህዝቡ ታሰርሽ፣ ግብር ክፈልሽ፣ ንግድ ቤት ዝጋእሽ፣ በጊዜ ግባሽ፣ ዝመትሽ፣ መሳሪያን አውርድሽ፣ በርካታ ነገሮችን ካገዛዙ እየተቀበለ እሺ የሚል ምስኪን ህዝብ ነው። ነገር ግን እሽታ እስከ መቼ? ህዝብስ ካልነቃ ኢትዮጵያ በእውነት የጃርቶች መፈንጫ መሆኗ የማይቀር አይደለምን? ስለዚህ አገዛዙን እምቢ ብለን ለሀገራችን የምንዋጋበት የምንጋደልበት የኢህአፓን መስመር በመቀላቀል ኢትዮጵያ ማዳን ይጠበቅብናል። ከተዘረፈ፣ ከተገደለ፣ ከተሰደደ ህዝብ ግብር የሚሰበስብ ጉደኛው አገዛዝ ግራኝ አብይ አህመድ ይህኔ ግብር አልሰጥም ብለን ብናምጽና ከነ ግብረ አበሮቹ በአካባቢያችን እንዳይመጡ በመከልከል ከቀበሌ ጀምረን በስር ነቀል የአገዛዙን ካድሮች ማስወገድ ብንችል ይህንን የመከራ ቀንበር ማቅለል በተቻለን ነበረ። የኢትዮጵያ ህዝብ በደሉ ምን ይሆን? በደሉ ምን ይሆን? በሙሉ መሰረተ ልማቶች ያሉት ወድመው የሚሰሩት እንኳ ተስተጓጉሎ ሰሚ በሌለበት ህዝብ እየጮኸ ይገኛል። ሌሊቱ ቢጨልም ሰዓቱን ጠብቆ ይነጋል። የእነዚህ የኢትዮጵያውያን የንጹሃን ህዝቦች ወይም ደግሞ በተለይ የራያው አካባቢ ደግሞ የጨለሙ ከተሞች መቼ ይሆን የሚነጋላቸው? በስንተኛው ዓመት ሲሆን መንግስታቸውስ ማን ነው? ነገሩ ወለጋ በማጅራታቸው ከሚታረዱት ህዝቦች አንጻር የራያው አካባቢ ጨለማ ይሻላል ብለን ስለምናስብ ይኸው ተስማምቶን እየኖርን ነው እንዳትሉኝ። በእነዚህ ከተሞች መብራት ባለመኖሩ ንጹህ የመጠጥ ውሃ የለም፣ የተሟላ ሕክምና የለም፣ የተሟላ የመንግስት ቢሮ አገልግሎት የለም። ህዝብ ስልክ ቻርጅ ለማድረግ ብቻ በቀን 20 ብር ያወጣል። ወፍጮ የለም። ምናልባትም ባለሀብቶች ቤንዚን 90 ብር እየገዙ አገልግሎት እየሰጡ ሊሆን ይችላል። ነገር ግን ይሄ በጣት ለሚቆጠሩ ለጥቂቶች ብቻ ነው። ኮሎኔሉስ ኦነግ ነው።
ኮሎኔሉ ኦነግ ነው። ጥንቱንም የአማራ ጠላት ነው። ሆደ አደር የአማራው ቅጥረኞች መቼ ነው ከእንቅልፋቸው የሚነቁት ሲባል እንደተኙ እንዲቀሩ አሊያም ደግሞ የተኙበትን ወንበር መንጠቅ ካልሆነ በድን ይዞ ወደፊት ለመጓዝ አይታሰብም። የኦህዴድ ኦነግ ጥምር አገዛዝ ኮሎኔል አብይ አህመድና የሽመልስ አብዲሳ በጊዜ ሃይባይ ካላገኙ እና መፍትሄ ካልተሰጠ በስተቀር ጨፍጫፊዎቹ የአማራን ዘር ብቻ ከኢትዮጵያ በማጥፋት ብቻ የሚቆም አይደለም። ጉራጌውን ወላይታ፣ ሲዳማውን ከምባታ፣ ትግሬውን አፋር፣ ሶማሌውን ጋምቤላ፣ ጉምዝንም ጨምሮ ሌሎችንም አካባቢዎች ጨምረው እንደሚጨፈጭፉ ጥያቄ አያሻም። አሁን አማራ በጅምላ ሲታረድ እያየህ ዝም ብለህ እየተቀመጥክ በሙሉ ነገ ያንተ ተራ መሆኑን እንዳትዘነጋ። የትም ይሁን ማንም ሁን ኦነጎች ወይም ደግሞ ያገዛዙ የግራኝ አብይ አህመድ ነፍሰ በላ ኃይሎች አይምርሁም። ትግሉ የአንድ አካባቢ ብቻም እንዳልሆነ ማንኛውም ሰው ሊረዳው ይገባል። የሁሉም ነው የምንል ለዚህ ነው። ብአዴን እንደሆነ የአማራን ዘር ለማጥፋት የተቀጠረ ቅጥረኛ ነፍሰ ገዳይ ነው። ገዳዮቹን ካባ የሚሸልም ነፍሰ ገዳይ አረመኔ የአረመኔ ስብስብ ነው ብአዴን። መጨረሻ ላይ እሱም መበላቱ ግን የማይቀር ክስተት ነው። ለኮሎኔሉ የሰው ሕይወት ከችግኝ በታች ነው። ነገር ግን ትግል ከቤት ይጀምራልና በተለይ የአማራው አካባቢ መጀመሪያ ቅጥረኛው ብአዴንን ታግሎ መጣል፣ ከዛ ደግሞ ድሉን አገራዊ ማድረግ እስከ 4 ኪሎ ድረስ ተጉዞ የኮሎኔሉን አገዛዝ ማሽመድመድ ብሎም ማስወገድ ይጠበቅብናል። ለመሆኑ ብአዴን ማን ነው? ብአዴን የታዛዥነት፣ የተመሪነት፣ የገረድነት፣ የፈጻሚነት ባህሪውን ይዞ ከህወሓት የተጣበውን ወይም ደግሞ ከህወሓት በሚሰጠው ትዕዛዝ መሰረት የአማራን ህዝብ በግፍ ሲጨቁን ሲጨፈጭፍ ኑሯል። ብአዴን የአማራ ህዝብ ከድህነት ወለል በታች እንዲሆን ያላሰለሰ ጥረት አድርጓል። አርሶ አደሩን ከማዳበሪያ ብድር እስከ አብቁተ የተጋነነ የብድር ወለድ፣ ከትንንሽ ነጋዴዎች እስከ ትልልቅ ነጋዴዎች ላይ አላግባብ ግብር በመጣል ብዙዎቹን አደይቶ አሳዷል። ብዙዎቹም ራሳቸውን በራሳቸው አጥፍተዋል። የቀሩትን ደግሞ እነ ባዶ ስድስትን ጨምሮ በበርካታ እስር ቤት፣ ጨለማ ቤት ተዘግተው ሞታቸውን እየተጠባበቁ ይገኛሉ። ከቡድኑ እስከ አርባ ጉጉ፣ ከበድኖ እስከ አርባ ጉጉ፣ ከጋምቤላ እስከ ቤንሻንጉል አማራው በማንነቱ እየተሳደደ ሲገደል ብአዴን ደግ አደረጋችሁ በማለት ቆሞ እያጨበጨብ ነበረ። ብአዴን ይህን መዋቅራዊ ስሪቱን እንደያዘ ዛሬም ከነ ግርማ ሞገሱ አለቃ ለውጦ አማራ ህዝብ ላይ እየቀለደ የሚገኝ የተኛ ከወንበር የማይሻል ዕቃ ፍጡር ነው። የአማራ ግፍና መከራ እንደቀጠለ ነው። የብአዴን ዋና ዓላማው የአማራን ህዝብ ግፍና መከራ ማስቀጠል ስለሆነ ሌላ ምንም ዓላማ የለውም። አለቆቹ በሚሰጡት ትዕዛዝ መሰረት ትዕዛዙን ማስፈጸም ብቻ ነው። የብአዴን አለቃ ትላንት ህወሓት ነበር። ዛሬ ደግሞ ኦነጋዊው ኦህዴድ ግራኝ አህመድ አብይ አህመድ አሊ ነው። ሁለቱም አለቆች አምረው አማራን ይጠላሉ። አማራን ለማጥፋት ሌት ተቀን ይሰራሉ። ቋሚ ጠላታችን አማራ ነው ሲሉም ይደመጣሉ። እንግዲህ ብአዴን ከነዚህ አማራን ጠላቴ ነው ብለው ከተነሱ ቡድኖች ትዕዛዝ እየተቀበለ የአማራ ህዝብ እንዴት ፍትህ ሊያገኝ ይችላል? ስለ ብአዴን ስሪት ከተረዳን፣ ከነማን ተልእኮ ተቀብሎ አማራ ህዝብ ላይ እንደሚያስፈጽም ካወቅን፣ የአማራ ህዝብ ግፍና መከራ፣ ስቃይ፣ ጭቆናና እንግልት የሚቆመው የተወሰዱበት ታሪካዊ ግዛቶችን የሚመለሱት በአገሩ በነጻነት የሚኖረው መቼ ነው ለሚሉ ጥያቄዎች አሻሚነት የሌለው መልስ እናገኛለን። እሱም ብአዴናዊ ስሪትና መዋቅር ሲፈርስ ብቻ ነው። ለዚህ ነው የአማራ ትግል ስርዓታዊ ለውጥ ለማምጣት መሆን አለበት ያልነው። የአገዛዛዊ ለውጥ አምጥተን ከስር ነቀሉ ከነርሾ ብልጽግና የሚባለውንም ይሁን ብአዴን የሚባለውን ከነርሾ ከስሩ ነቅለን ካልጣልነው በስተቀር የአማራ መከራ አያባራም። የህዝባችን ችግር እስከ ወዲያኛው እንዲቀረፍ ስር ነቀል ለውጥ ያስፈልጋል። ብአዴናዊ እሳቤዎችና ስርዓቶች ከአማራ ህዝብ ላይ ለአንዴና ለመጨረሻ መነቀል አለባቸው። ይህ የሚሆነው ደግሞ ለስርዓታዊ ለውጥ ስንታገል ብቻ ነው። ከኢህአፓ ጎን እንሰለፍ፣ አደረጃጀታችንን እናጠናክር፣ ትግላችን በህቡዕ ይሁን። መዳረሻችን ደግሞ ኢትዮጵያን ከጸረ ህዝቡ አገዛዝ ኮሎኔል ግራኝ አብይ አህመድ ነጻ ማውጣት የመጨረሻ መልእክቴ ነው። መንበሩ ከባህር ዳር።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮችና ቤተሰቦች በሙሉ።
ውድ ፍኖቶች፣ የዛሬውን መልእክቴ ከወያኔና ከኦህዴድ አዴፓ ጋር በጥፋት ፍቅር የከነፈው የአማራ ብልጽግና ሹማምንት ካለቃቸው ውድቀት በኋላ የሚጠብቃቸው ሹመት ሳይሆን ውርደት መሆኑን ጠንቅቀው ያውቁት ኖሯልን? ሌላው ይቅርና በእነሱ ተወናብደው ጠላት የሆነውን ቡድን እንኳን ለጊዜው ትተን ወያኔ፣ ኦህዴድና ኦነግ ስልታዊ በሆነ መንገድ በአማራ ሕዝብ ላይ ዘር ማጥፋት ጭፍጨፋ ሲፈጽሙስ አይቶ እንዴ ገዳዮች በዝምታ ማለፉስ በምን ሂሳብ ነው? በማን ላይ ቆመሽ ማንን ታሚያለሽ አይነት ሆኖ የገዛ ወገኑን ከጠላት ጎን ቆሞ እስከ ቤት ድረስ መርቶ ያንን ከወገንነትም አልፎ ለአገር መከታ የሆነውን ወጣት እስከ ሽማግሌ የሚያስጨፈጭፍ ጠላት ጋር ለምንስ እስኪ ልከክልህ እከክልህ መባባሉስ ምን አመጣው? እንዴትስ ብአዴን በእነዚህ ጸረ ኢትዮጵያ በሆኑ ጠላቶች ተሸውዶ በእነሱ መሸወድ አንሶ ኑና ህዝቡን አብረን ጠመንጃ አፋቱልኝ መባባልስ ቀድሞ ነገር ለምን አጀንዳ ሆኖ ተነሳ? ብአዴኖች የአማራ ብልጽግናን የአብይና የሽመልስ ስልክ እንቅልፍ ነስቷቸው ከሆነ እስኪ ረፍት አድርጉና ተኝታችሁ ስለ አረመኔዎች እየተጨፈጨፈ ላለው አማራና ስለ ራሳችሁን ጭምር አልሙ። የሚሉሽን በሰማሽ ገበያም ባልወጣሽ እንዳሉት ሁሉ እነ ኦህዴድ አዴፓና ወያኔ ለአማራ ህዝብ የደገሱት የጥፋት ድግስ እናንተም በግንባር ቀደም ቀማሽ ትሆኑ ይሆናል። መቼስ በኢትዮጵያ ታሪክ በአማራ ህዝብ ላይ አማራ የጠላት መሳቂያ የሆነበት ዘመን መቼ ነበር ቢባል መልሱ ይህን ዘመን በታሪክ አንድነቱን ቦታ ይዟል ማለት ይቻላል። መቼስ ይህንን ግፍ ጊዜ ይመልሷል ተብሎ በዝምታ የሚታለፍም አይሆንም። የጽንፈኞች ስራችን ብለው የተያያዙት አጀንዳ አማራ አማራነትን ጠልቶ ያውላችሁ ኢትዮጵያ ብሎ ተስፋ ቆርጦ የቻለውን ያህል ታግሎ በቃኝ ተሸነፍኩ ብለው ከእኩልነት በታች የሆነና ቅስሙ የተሰበረ አማራን ማየት ነው የነሱ ህልም። እንግዲህ የአማራ ጠላቶች ዓላማ ይህ ሲሆን አማራ ህዝብ ከዚህ በበለጠ ስለ አብይ አማራ ጠልነት ለመማር ትምህርት ቤት እንዲሄድ መማሪያ ክፍሎች ሞልቷልና ግፍና መከራ ሞልቶ ስለተረፈ ህዝቡ ከእንግዲህ አብይ አይመራንም፣ ጊዜያዊ ህዝባዊ የሽግግር መንግስት ነው መፍትሄው በማለት ቁርጥ ባለ መንገድ ቁርጡን ለአብይ ብልጽግና መናገር የእሱ አመራር በቂ ያለመሆኑን ማሳየት አለበት። ከዚህ ጋር አያይዘን ስናየው ደግሞ የአብይ መንግስትና ባለስልጣናቱ በእሳቸው ጎሳ ላይ ኃይል ተጠቅሞ ጽንፈኞቹን ሲያስታግሱ አይታይም። እንዲያውም እንደ ውሻ ጭራቸውን ቆልፈው አማራ በሱዳንና በወያኔ ተጠቃ ሲባል ሸኔስ ምን ነው ድምጻቸው ጠፋ? እነሱም በጎጃም በኩል ጥቃቱን መክፈት አለባቸው ብለው ከማለት ባለፈ ለአማራ ህዝብ አብይ እንደ መሪ ድንገት ብቅ ብሎ አይዟችሁ ያለበት ጊዜም የለም። እንዲያውም ለአማራ ብርቅዬ ልጆች ለአማራ ይጠቅማሉ ብለው የጠረጠራቸውን ሁሉ ለመግደል ሌሊቱን መሽቶ አይነጋለትም። ታዲያ ይህንን እያወቁ የአማራ መሪዎች ለጠላት መንገድ ጠራጊ እንደሆኑ ያዛቸው ማን ነው? እነሱስ ለምን የታሪክ አተላዎች መሆኑን መረጡ? መቼስ እስካሁን ድረስ በተለያየ መንገድ የተለያዩ ጸሐፊዎች የጠላት አካሄድ የተረዱ የአማራ ፖለቲከኞች የህዝባቸውን አክብሮት ከህዝብ ጎን የቆሙ ሲሆን፣ አንዳንዶቹ ግን ጠላትን እስከ ቤት ድረስ እየመሩ መምጣት አልነበረባቸውም። እንዲያውም ገና ከአጀንዳው ጀምሮ ይቃወሙ ዘንድ ምክር ተሰጥቷቸው አሻፈረን አንሰማም ብለው ዛሬ ይህንን ህዝብ የጠላት መሳቂያ ለማድረግ ጠላትን አብልጦ በመቅረብ እነሆ እጅና ጓንት ሆኖ ለህዝባቸው ክብር ነስቶ ለጠላት ሲሸረግዱ ማየት ራሱ ያማል። ህዝቡም በዚህ አረመኔ መሪ የተሰጣቸው ስልጣን ሽረው በያዙት በልክስክስ አቋማቸው የተበሳጨው የአማራ ህዝብ ወገኑ ከሆነው የኢትዮጵያ ህዝብ ጋር ሆኖ ራሱ አብይ ቀርቶ ምድራዊ ኃይል የማይሽረው ሹመት ከወያኔና ከኦህዴድ ጋር ያላችሁን ቅርበት አቋርጣችሁ ወደ ቀልባችሁ ካልተመለሳችሁ በስተቀር ህዝቡ አብይን ሹመት ሽሮ ከልጅ ወደ ልጅ የሚተላለፍ የባንዳነት ማዕረግ ሹመት ሊሸልማችሁ ተዘጋጅቷል። እንግዲህ ጥንቃቄ አድርጉ። ጨው ለራስ ስትል ጣፍጥ፣ አለዚያ ድንጋይ ተብለህ ትጣላለህ ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ካናዳ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የደብዳቤዎች ፕሮግራም አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ እስከ መቼ የአማራው ሕዝብ ሰቆቃ በዚህ መልክ ይቀጥላል? የዚህን ጥያቄ መልስ ለመመለስ አማራው ያጋጠመውን ችግር በቅጡ መርምሮ ለችግሩ ተመጣጣኝ መፍትሄ ለማምጣት ምን ተሳነው የሚለውን ማየት ግድ ይላል። በአሁኑ ሰዓት አማራው የህልውና ችግር ተጋርጦበት እንዳለ ማንም ሰው የሚረዳው ሀቅ ነው። ህልውና ስንል ምን ማለት እንደሆነ ባጭሩ ከዚህ በታች እንገልጸዋለሁ። ህልውና ማለት የሰው ልጅም ሆነ በአጠቃላይ ማንኛውም አይነት ፍጡር በህይወት የመኖርና ትውልድን የማስቀጠል ሂደት ለአደጋ ሲጋለጥ በመኖርና ባለመኖር አጣብቂኝ ሁኔታ ውስጥ ሲገባ የሚከሰት በድርጊትም ሆነ በሐሳብ የሚገለጥ ክስተት ነው። የፍጡራን በህይወት የመኖር ዘርን የማስቀጠል ሆነ የመራባት በዘፍጥረትም ሆነ በአዝጋሚ ለውጥ ቲዮሪ የተፈጥሮ ህግ መብት ሆኖ ሳለ አንዱና ጠንካራው ደካማውን በኃይል ለማጥፋትና የጠንካራውን ህልውና ትውልድ፣ መሬት፣ ሀብት ለማስቀጠል የሚደረግ የህልውና ግብግብ መሆኑንም የማህበራዊ ዳርዊኒዝም ቲዮሪ ያስረዳል። የሰው ልጅ ግን ከሌሎች እንስሳት የሚለየው ማሰብ ስለሚችልና የሄደበትን የህይወት ጎዳና መርምሮ ወይም ገምግሞ ከጥፋቱ እየታረመ ከአካባቢው ጋር እየተናበበና ራሱን ከአካባቢው ጋር እያጣጣመ የሚሄድ ስለሆነ ሁሌ በምክንያትም ይሁን በፈሪሃ እግዚአብሔር እየታገዘ ባህሪውን ያስተካክላል። እንስሳት ደግሞ ከዚህ በተጻራሪ በደመ ነፍስ በመታገዝ ህልውናቸውን ያስቀጥላሉ። ሰው ደግሞ ከሌሎች እሱን መሰል ሰዎች ጋር ሲኖር በመብትና ግዴታ ክንውን የታቀፈ ሲሆን ለዚህ ሰው ሰራሽም ሆነ የተፈጥሮ ህግ ተገዢ መሆን ይጠበቅበታል። መብት ስል የሰው ልጅ የማይገሰስ ተፈጥሯዊ መብቱን የሚያጠቃልል ሲሆን የሰው ልጅ በሰላም በደህንነት የመኖር መብትን፣ በነጻነት የማሰብን፣ የመናገርን፣ ፍትህ የማግኘትንና የተቃውሞ ሰልፍ የማድረግና የመሳሰሉትን መብቶች ያጠቃልላል። የሰው ልጅ መብት እንዳለው ሁሉ ታዲያ ግዴታም አለበት። ግዴታው ደግሞ ማህበረሰቡ ለሚያወጣው የተጻፈም ሆነ ያልተጻፈ ህግ ተገዢ መሆንን ያጠቃልላል። የዚህ አይነት ግዴታ ግን የሚሰራው ጤነኛ በሆነና ሰላም ባለበት ህብረተሰብ ውስጥ ነው። ምክንያቱም ህብረተሰብ በሚያወጣው ህግም ሆነ በዘመናት ሂደት በተፈጠረው ባህል እንዲሁም ወግ አማካኝነት የግለሰብን ባህሪ የመጋራት ኃይል ስላለው። በእኛ ሀገር በአሁኑ ሰዓት የጋራ የሆነ እሴትና ህግ ስለጠፋ የሰው ልጅ አውሬ ሆኖ ሰውን በጭካኔ እየቆራረጠ ሲጥል እያየነው ያለ ሀቅ ስለሆነ ለማንም ግልጽ ነው። ሰዎች በማንነታቸው ምክንያት በሚጨፈጨፉበት በእንደኛ አይነት አገር ታዲያ የግዴታው አይነት ለየት ይላል። ምክንያቱም ህብረተሰቡ ሊያከብረው የሚችል የጋራ የሆነ እሴት ስለሌለ እያንዳንዱ ራሱን፣ ቤተሰቡን ብሎም ዘውጉን የማዳን ግዴታ ይኖርበታል። አንድ ማህበረሰብ የህልውና አደጋ ሲገጥመው ትውልዱንና ራሱን በህይወት የማስቀጠል ሁኔታው አደጋ ላይ ሲወድቅ ያን ለመታገልና የመጣውንም አደጋ ለመቋቋም መዘጋጀትን ይጠይቃል። በእኛ ሀገር እየሆነ ያለውም ታዲያ ይህ ነው። በአሁኑ ሰዓት በሀገራችን የዘውግ ፖለቲካ ገኖ አንዱ ዘውግ ሌላኛውን ዘውግ ህልውናውን ለማሳጣት ልክ እንደ በረሃው ሕግ ጠንካራው ደካማውን በመሰልቀጥ ግዛቱንና ህልውናውን ለማስቀጠል ፍጹም ጭካኔ በተሞላበት መንገድ ጠንካራው ደካማውን ያልተደራጀውን በልቶ ለማሰልቀጥ በሂደት ላይ ይገኛል። ይህን በተጨባጭ ወደኛ ሀገር ፖለቲካዊ ሁኔታ ስናመጣው ደግሞ የኦሮሞ ጎሳን እንወክላለን የሚሉ አሁን የሀገሪቱን የፖለቲካ ስልጣን ጨብጠው ያሉና ሌሎችም በኦሮሞ ስም የተደራጁ የተቃዋሚ ድርጅቶች ሆኑ የትግሬ ዘውግ አራማጆች ፍጹም አረመኔያዊ በሆነ መንገድ በመታገዝ የአማራን ዘውግ ከምድረ ገጽ ለማጥፋት በወለጋ፣ በአርሲ፣ በሻሸመኔ እንዲሁም ወሎን ለመጠቅለል በሚል ሂሳብ ደግሞ ባጣዬ፣ በሸዋሮቢት እንዲሁም በአዲስ አበባ የአማራን ሕዝብ እየጨፈጨፉ እያፈናቀሉ እንዲሁም እየተስፋፉ ይገኛሉ። ታዲያ አማራው ይህን እውነታ ለመቀልበስ ባለው አቅሙ እየተጣጣረ ያለ ቢሆንም የመጣውን አደጋ በቀላሉ ለመመከትና ህልውናውንም ሊያስቀጥል በሚችል መልኩ የተመጣጠነ ትግል እያደረገ አይደለም ያለው። የመከላከል አቅሙን ከሚገድቡ ምክንያቶች አንዱና ዋነኛው ደግሞ እንወክልሃለን ብለው በስሙ ክልሉን እያስተዳደሩ ያሉት አዴፓ የተባለው የብልጽግና አባል ድርጅት መሆኑን መገንዘብ አስፈላጊ ነው። በእኔ አረዳድ ትግሉ መጀመር ያለበት በአማራ ክልል መሆን አለበት ባይ ነኝ። ይህ ስብስብ ሲወገድና በምትኩ የአማራን ሕዝብ ህልውና ሊያስጠብቅ የሚችል ኃይል ሲመጣ ብቻ ነው አሁን ያለው status quo ሊቀየር የሚችለው። ታዲያ የአማራው ወጣት አሁን ያለውን ተጨባጭ ሁኔታ ሊያስቀየር ያላስቻለው ምክንያት ምንድነው ብዬ ራሴን ስጠይቅ ደግሞ እነዚህን ሶስት ምክንያቶች አገኛለሁ። አንደኛ፣ መሬት ላይ ያለውን ተጨባጭ ሁኔታ በተገቢው መንገድ መተንተንና የመጣውን ችግር በውል አለመረዳት። ሁለተኛ፣ የመደራጀት አቅምን በተገቢው መንገድ ማጎልበት አለመቻል። ሶስተኛ፣ ቀጣይነት ያለው ሁለገብ ትግል ያለማድረግ ችግር። በእኔ አረዳድ አማራው የተጋረጠበትን አደጋ አሸንፎ መውጣት እንዲችል የሚያስችሉት ነገሮች ከላይ የተጠቀሱት ሶስት ነገሮች ናቸው ባይ ነኝ። እስኪ ዘርዘር አድርገን እንያቸው። አንደኛ፣ መሬት ላይ ያለውን ተጨባጭ ሁኔታ በተገቢው መንገድ መተንተንና የመጣውን ችግር በውሉ መረዳት።
አማራው በአሁኑ ሰዓት ገጥሞት ያለው ችግር ቀላል አለመሆኑን ተገንዝቦ የችግሩን መጠንና ጥልቀት በደንብ መተንተንና የመጣው አደጋ ህልውናውን ሊያሳጣ የመጣ መሆኑን ተረድቶ ይህን እውነታ ሊቀየር በሚያስችል መልኩ መዘጋጀት አስፈላጊ ነው የሚሆነው። ችግሩን ለመረዳት ሲሞክር ደግሞ እወክልሃለሁ በሚለውና ክልሉን እያስተዳደረ ያለው መንግስት የችግሩ አንዱ አካል መሆኑን በመረዳት ከአጠቃላይ ከገጠመው ችግር ጋር አዳምሮ ማየት መቻል ተገቢ ነው። የአማራው ችግር መልክ ብዙና ውስብስብ እንደመሆኑ መጠን መፍትሄውም እንደዛው ውስብስብ መሆኑን መረዳት የችግሩን ግማሽ ክፍል መፍታት እንደሆነ መረዳት። አማራው ዜግነቱ፣ ሰውነቱ፣ ማንነቱ፣ ባህሉና እምነቱ በነጻ እንዳያከናውን ሲደረግ ለምን ዝም አለ? የሰው ልጅ ክብሩን እንደ ሰው የመኖር መብቱን ሲቀማ፣ ሕይወቱ ጥያቄ ምልክት ውስጥ ሲገባ ራሱን ምን እየሆነ ነው ብሎ መጠየቅ የሰው ባህሪ ነው። ምክንያቱም የሰው ልጅ ሰውነት ሙሉ የሚሆነው መሰረታዊ ፍላጎቱን በማሟላት ብቻ የሚገታ አይደለምና። ሰው ቁሳዊ ፍላጎቱን ከማሟላት ባለፈ ስነ ልቦናዊ ፍላጎትንም የማርካት ከፍተኛ ፍላጎት አለው። ስነ ልቦናዊ ፍላጎት ስል ክብሩን፣ ማንነቱን፣ እንደ ሰው እኩል መታየትንና እውቅና የማግኘትን ያጠቃልላል። ለምሳሌ በ2010 እንደ ፈረንጆቹ አቆጣጠር የአረብ አብዮትን ያቀጣጠለው ቱኒዚያዊው መሐመድ ቦአዚዝ ያስታውሱታል። መሐመድ ቦአዚዝ ራሱን በእሳት አቃጥሎ የሞተበት ምክንያት በፖሊሶች ኢፍትሐዊ በሆነ መንገድ ስለተበደለና ክብሩ ስለተደፈረ፣ ይህን ደግሞ ለሚመለከታቸው ባለስልጣናት ቀርቦ አቤት ቢልም መፍትሄ ማግኘት ስላልቻለ ከክብር በላይ ምንም የለም በሚል በራሱ ላይ ቤንዚን በማርከፍከፍ ራሱን በማቃጠል ለአረብ ስፕሪንግ አብዮት መቀጣጠል ምክንያት ሆኗል። በዕለቱ የሆነው ምንድነው? መጀመሪያ የሚሰራበትን የፍራፍሬ መሸጫ መደብር ዘግተው ሁሉንም ዕቃውን በመውሰድ ለምን ብሎ ሲጠይቅ ደግሞ ከሕግ አስከባሪዎቹ መካከል አንዷ የሆነች ሴት ፖሊስ ከመሐመድ ፊት ምራቋን በመትፋቷ መሐመድ ክብሩ ሲነካ መኖርን አልሻም በማለት ለብዙ አረብ ዲክታተሮች ከስልጣን መወገድና እንደ እነ ሶሪያና ሊቢያ ላሉት ደግሞ እነሆ ቀጣይ ለሆነ አገራዊ አለመረጋጋትና ለአገር መፍረስ ምክንያት ሆነው አልፏል። ታዲያ የአማራው ችግር ከመሐመድም ሆነ ከስሪላንካ ሕዝብ ችግር ያንሳል? እንደኔ ከሆነ በእጅጉ ቢበልጥ እንጂ አያንስም። በቱኒዚያም ሆነ በስሪላንካ ሕፃናት፣ እናቶችና ሽማግሌዎች በማንነታቸው ምክንያት አልታረዱም። በእስካቬተር እንደ እንስሳ ተዘቅዝቀው በጅምላ አልተቀበሩም። የአማራው ችግር ከላይ ከተጠቀሱት አገራት ችግር ጋር በፍጹም ለንጽጽር የሚቀርብ አይደለም። አማራው ክብሩ ሲነካ ለምን ነገሩን አቃሎ ያያል? ዝምታውስ ከየት የመነጨ ነው? የዝምታው ምንጭ ፍርሃት ነው? ለምንድን ነው የሚፈራው? ምን እንዳይቀር ነው ፍራቻው? ታዲያ ምኑ ነው የሚያስፈራህ? ይህ በሰቀቀንና በፍርሃት የምትኖረው ህይወት ነው ያስፈራህ? መኖር ማለት አሁን እየኖርከው ያለ አይነት ኑሮ ነውን? ወይስ ችግሩን በደንብ ተረድተህ ነገርን ማቃለልን ስለመረጥክ ነው? ስንፍና ወይንስ ምን? ወይ ደግሞ የችግሮቹን ጥልቀትና መጠን እንድታውቅ የሚያስችል የማሰብ አቅምህ ውስንነት አለው? የመጣው ጠላት ደግሞ ፈርተህ እንደማይተውህ ማሳያ የሚሆን ጨቅላ ሕፃናትንና አሮጊቶችን የማይምር መሆኑን አትዘንጋ። እዚህ ላይ ከላይ በጥያቄ መልክ ያስቀመጥኳቸውን ችግሮች እያንዳንዱ አማራ ራሱን መርምሮ ለመጣብን የህልውና ጥያቄ መልስ ማፈላለግ ይጠበቅበታል። ሁለተኛ፣ የመደራጀት አቅምን ማጎልበት። መቼም የመደራጀትን ጥቅም ለአድማጮች መናገር ለእናት ምጥ አስተማሯት ነው የሚሆነው። ቢሆንም ግን ባጭሩ ላስታውሳችሁ። አሁን አማራው በህልውናው ላይ ተጋርጦበት ያለውን ችግር ለመቀልበስ የተናጠል ወይንም የቡድን ትግል አይደለም የሚያስፈልገው። በአጠቃላይ በደንብ የተደራጀና መሪና ተመሪ ያለው ትግል ሲኖር ነው ጠላትን ማሸነፍ የሚቻለው። ሰው ሲደራጅ ኃይሉ ሲፈረጥም ይከበራል፣ ይደመጣል፣ ይፈራል። እንዲሁም ለመነጋገርም ሆነ ለመደራደር በር ይከፍታል። ለውጥ የሚመጣው በመለማመጥ ሳይሆን ተደራጅቶ በመታገል ሲቻል ብቻ መሆኑን ልናሰምርበት ይገባል። ታዲያ የትግሉ ዘዴ ደግሞ እንደየሁኔታው ተለዋዋጭ መሆን ይጠበቅበታል። ሶስተኛ፣ ቀጣይነት ያለው ሁለገብ ትግል። ከላይ ለመጥቀስ እንደሞከርኩት የትግሉ አይነት ሁለገብ ትግል ቢሆን ይመረጣል። በሰላም ተደራጅቶ ሰላማዊ ትግል ሲቻል በሰላም፣ ሳይቻል ደግሞ ሁኔታው በፈቀደው መጠን በትጥቅም ቢሆን ጠላትን ማነጋገር አስፈላጊ ይሆናል ማለት ነው። ይህ አማራው አሁንም ገጥሞት ያለ ችግር የአንድ ሰሞን ችግር አይደለም። ስርዓታዊም ወይንም መዋቅራዊ ስለሆነ የችግሩን ስር ለመቆራረጥ ቀጣይ የሆነና በሁሉም መስክ ተናባቢ መሆን ይጠበቅበታል። በውጭ የሚኖሩት የዘውጉ አባሎች አማራው ገጥሞት ያለውን ችግር ለየሚኖሩበት አገራት ባለስልጣን ቀጠሮ በመያዝ ማስረጃዎችን አጠናክሮ በአማራው ዘውግ ላይ የዘር ጭፍጨፋ እየተደረገ እንደሆነ ማስረዳት ይጠበቃል። በአገር ቤት ያሉት ደግሞ በየፈርጁ በመደራጀት የአንድ ሰሞን ትግል ሳይሆን ቀጣይነት ያለው የትንቅንቅ ትግል ማድረግ ይጠበቃል። ይህ ሲሆን ነው አማራው መብቱን፣ ክብሩን፣ ማንነቱን፣ ዜግነቱን እና እንደ ሰው መታየትን ማስከበር የሚችለው ባይ ነኝ። በዚህም ሰፋ ያለ መልእክታቸውን ያጠናቀቁት ብርሃን አሰፋ ከመሃል አውሮፓ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ፣ አንቺን በክፉ ቀን ያላረገሽ ዝና፣ አንቺ ጎደለበት ሆይ።
ዝንቦም እንደ ንቦ በገሞራው። በዚህ ዓለም ያሉ አንዳንድ ትንግርቶች እጹብ ድንቅ ናቸው ሲያያቸው ተመልካች። ከነዚህም አንዱ የዝንቦች ታሪክ ነው በአንድ ዘመን ላይ በገሃድ የታየው። ኑሮ የሰለቻቸው የአንድ ወቅት ዝንቦች ሊቀይሩ አስበው የሕይወትን ልምዶች አንዴ ተጠራርተው ተሰበሰቡና ማርና ምርት አሉ ያለው ልዩ ቃና።
ባሰቡበት መንገድ ተባብረው ሊሰሩ ዕቅድ አዘጋጁ፣ ተግባራት ተጋሩ። ለሁሉም ዘርአ ዝንብ ሥራ ተመደበ፣ በዚያም ተሰማራ ሙያውን ገደበ። አንዱ ውሃ ሊያግዝ ሌላው ፖለን ሊለቅም፣ ለእያንዳንዱ ስራው ተሰጠው እንዳቅም። ተግባር ማስፈጸሚያም ደንብና ሕግ ወጣ፣ ሲለግም የሚገኝ ሆኖ እንዲቀጣ። እንዲያ ተጀምሮ ማምረቱ ሲካሄድ ማክበር አልተቻለም የሕግጋቱን አምድ። ውሃ ለማጓጓዝ ከምድብ ሰራዊት መንገድ ሲያጋጥመው ደማም ዝንቢት ድንገት በዚያው ይቀልጥ ጀመር ስሜት አስገድዶት። ለዚህ አይነት ወንጀሉ ድንጋጌው ቅጣት አንቴና መቁረጥ ነው ያለምንም ምሕረት። መንገድ ከወደቀ የአህያ በክት ላይ ሲልከሰከስ ቢገኝ የዝንብ አንድ ኮብ ላይ ቅጣቱ ነበረ አንድ ክንፉን ማጣት ከስራው ላይ ባልጎ ስህተት ለሰራበት። ልምዱ እያሸነፈው ወንጀሎች ሲፈጽም በዚያው ልክ ሲቀጣ አካሉን ሲያዳክም ዝንብ ዘር አለቀ የትም ተረፍርፎ ክንፍ አንቴና አጥቶ አካሉም ረግፎ። የሥራቸው ውጤት ምንም ቢዋትቱ ክዳ ብቻ ሆነ መጨረሻ ምርቱ። ሌላ ልዩ ዘዴ እንፈልግ ብለው መተራመስ ያዙ በየግል ሙያቸው። በመጨረሻ ላይ እኛ አልቻልንም ብለው አማካሪ አመጡ ጥቂት ቢረዳቸው። ንብ ነበረች አንዷ የመጣች ልትረዳ፣ እሷም በበኩሏ እርዳታውን ወዳ ቀስ ብላ በጥበብ እየተጠቀመች ዝንብን ባሪያ አድርጋ መመጥመጥ ጀመረች። ውሃውን ፖለኑን ቁጭ ብላ እያስጋዘች በዝንቦች ጫንቃ ላይ ተንቀባራ ኖረች። ዝንቦች ተበሳጭተው በሆኑት ሁኔታ ተበታትነው ቀሩ ያላንዳች አለኝታ። ዘመናት ተሻግረው በስካሁኑ ዛሬ ደግሞም ዜና ሰማሁ ልዩ ቅይር ወሬ። ያልሆነውን ሆነ ንቦች ነን የሚሉ በዚያ በአገራችን ተገኝተዋል አሉ። ንብስ አትመስለኝም በሚታየው ግብሯ ለማስመሰል እንጂ ያለፈጣጠሯ። ዝንቦት ሆናለች እንደዚያ የምትል ሰዎችን መርዛ አሳዳ የምትገል። ይህም ይታወቅ ዘንድ መግደል ጀምራለች። ደካማውን መርጣ አጭዳ ከምራለች። ለሆዷ እንዲሆናት ደም አጠራቅማለች። ለምን ገደልክ ብሎ ክርክር አያምርም። የዝንብ ተፈጥሮ ነው የግድ መኖር በደም። ሕገ አመክንዮ ስርዓት አለ logic ሐቆችን ማስረጃ የተገኘ ካምላክ በዚያ መከራከር ያዋጣል ሊያሳይልክ። ለምንስ ይገላል ማለት አያዋጣም። ምንም logic የለው የትም አያደርስም። መኖሪያው ከሆነ ሕይወቱ በሰው ደም። የመጣችው ዛሬ ለማለት አትግደል ልትሉ እንደሆነ በማህበር በግል ተሳስታችኋል፣ ልክ አይደላችሁም። እንደ ዝንብነቱ ግብሩ አልገባችሁም። በሌላ እንዴት ይኖር እንበለ ምግቡ ደም? ድንጋይ መብላት አይችል ወይም አፈር ቅጠል ተፈጥሮ አይደለም ያን መመገብ መቻል። ስለዚህ ይልካል ነፃ አውጪ አጋዚ ሰራዊት ፈልጎ የሚገል ለጋዎች ሕፃናት። ንብ ነኝ ትበል እንጂ ንብ ልትሆን አትችልም። እሷ በፍጥረቷ ደም አትበላ አትጠጣም፣ ከአበባም በስተቀር ሌላ አትመገብም። ስለዚህ ሎጂኩ በዚሁ ይግባችሁ፣ ንብ ሊሆን አይችልም ንብም ነኝ ቢላችሁ። ዝንቦም እንደ ንቦ ነኝ እያለ ቢሰብክ ከቶ አትቀበሉት ስለሌለው logic። ማስረጃው አንድ ሐቅ የ logic ብሂሉ ከቶ ለምን ይሆን ሕፃናት መግደሉ? ለደም ፍለጋ እንጂ ለተፈጥሮ አመሉ። ንብትማ ቢሆን ደም ምን አስፈለገው? በንብነት ባህሉ አይበላው አይጠጣው። ንብ አለመሆኑን የአገሬ ሕዝብ አውቆ ወዲያ ታች ጥሎታል አሽቀንጥሮ አርቆ። ደግሞ እኮ መድፈሩ ምረጡኝ ማለቱ ራሱ እያወቀው ለመሆኑ ከንቱ። ለዚህ አይደለም ወይ ዘረፋ የገባው ኮሮጆ ቀዳዶ ድምጾች የዘረፈው? ጎበዝ ተረዳድተህ ይችን ዝንብ አስወግድ፣ አገዛ አምጥታ የመርዞች አዕማድ ያ ወገንህ ከሚያልቅ በጥይት ነጎድጓድ። ደም ይወዳል ዝንቦ ያውም የሕፃናት ተዘጋጅቶ ሲቀርብ በአጋዚ ጥይት። የቆላ ዝንብ ነበር የሚፈራማ ጥንት፣ የበረሃው መጣ ሰሞኑን በድንገት ንቦ ነኝ እያለ ቀይሮ ሰውነት አርዶ ሊጠጣ ደም የየዋህ ሕፃናት። የቆላው ባለሟል ልክስክሱ ዝንብ ንብ ነኝ ብሎ ይምጣ ሰራዊት ሰብስቦ ሊያርድና ደም ሊያፈስ ካንጀቱ አስቦ። ለብዙ አዝማናት ብትሞክር ብትሞክር ያንን ማር ለመስራት ጠዋት ማታ ብትጥር አልሆንላት ብሏት ዝንብ አድርጓት እግዚአብሔር። በመጨረሻ ላይ እጅግ ተስፋ ቆርጣ መረፍረፍ ይዛለች ባመጣባት ጣጣ። ያመጣቻቸውም አማካሪዎቿ ምንም ፋይዳ አልሰሩም ሆኑ መዛበቻ። የድካሟ ሁሉ የሥራዋ ውጤት ክዳ ብቻ ሆኖ እጅግ አበሳጫት። እዚያም የተነሳ የምትሰራው ወንጀል ተቆጥሮ አያልቅም የሌለው ነው አምሳል። ዝንብነቷን አውቀው ማጥፊያ መርዝ ሊረጩ ቱባ ጎምቱ ሰዎች ቢሄዱ ሊያንጫጩ እኔንም ነኝ አለች ነገር አታጋጩ። እንዲያውም በዘዴ አድብታ በመምጣት በደንብ ለመታየት ደረት ላይ ፊት ለፊት በካናቴራ ላይ ገዘፈች ግድ የላት። ትልቅ ክብር እኮ ነው አቅምን አውቆ መኖር እንደ ተፈጠሩ ያለ መደናበር ያልሆኑትን ሁኖ አጉል ከመግደርደር። ዝንቦም እንደ ንቦ ልሁን ብሎ መጣር በሲኦል እያሉ በገነት ውስጥ መኖር ይመስላል ንጻሬው በምኞቱ አንጻር። ቢቀርባት ይሻል አጉል መንጠራራት ምድረ ፋይድ እያለች አርያም መመኘት። ማር እንደሚሰራ ንቦን ልሁን ማለት ዝንቦን አያዋጣም አጉል መንጠራራት። እንደ ሆነች ሁና ብትኖር ይሻላታል ከዝንብነት ውጪ የላትም ሌላ ዕድል። አያመጣው የለ የዘመን ቀባጣ ልክስክሱም ዝንቦ ንብ ነኝ ብሎ ይምጣ። የቆሼው ባላባት ሰውን አታለለ ግንባር ፊደል ቆርጦ ንቦ ነኝ እያለ። እዚሁ ላይ ይብቃኝ ሚስጥሩም ይኸው ነው። ዝንብ አይጫወትም በኢትዮጵያዊው ሰው።